በ33ኛው የአፍሪቃ ዋንጫ ሴኔጋል ሻምፒዮን ሆናለች። ሴኔጋል ግብፅን በመለያ ምት 4-2 በማሸነፍ ዋንጫውን ለመጀመሪያ ጊዜ አንስታለች። ጎል ያልተቆጠረበት የ120 ደቂቃዎች ትንቅንቅ ወደ መለያ ምት አምርቶ የታራንጋ አንበሳዎቹ ሴኔጋሎች ድል ቀንቷቸዋል። በጨዋታው ብልጫ የነበራት ሴኔጋል የመጀመሪያ ዋንጫዋን በማንሳት የታራንጋ አንበሳዎቹ በያውንዴ ደምቀው አምሽተዋል። ካሜሩን ቡርኪና ፋሶን በማሸነፍ ሶስተኛ ደረጃን በመያዝ ማጠናቀቋ ይታወቃል። ወደ ሀገር ቤት የስፖርት መረጃዎች ስናልፍ የኢትዮጵያ የሴቶች ከ20 ዓመት በታች ብሔራዊ ቡድን በታሪኩ ለመጀመሪያ ጊዜ በዓለም ዋንጫ ተሳታፊ ለመሆን ታሪካዊ 180 ደቂቃዎች ብቻ እንደቀሩት አረጋግጧል። ወጣት ቡድኑ አርብ ዕለት በመልስ ጨዋታ ታንዛኒያን 2-0 ካሸነፈ በኋላ ነው የመጨረሻው ምዕራፍ ላይ መድረሱን ያረጋገጠው። ከዚህ ቀደም በሴቶች እግር ኳስ ይህን ያህል አስገራሚ ጉዞ ለማድረግ ካለመቻሉም በላይ የወቅቱን ውጤት እጅግ የተለየ አድርጎታል ተብሏል። ወጣት ቡድኑ በመጨረሻ የማጣሪያ ጨዋታው ጋናን አሸንፎ ለዓለም ዋንጫ ከበቃ ከፍ ያለ ጉርሻ ተዘጋጅቶለታል ተብሏል። ለቀጣዮቹ 10 ዓመታት በኢትዮጵያ የቴሌኮም ኢንዱስትሪ 8.5 ቢሊዮን ብር ኢንቨስት በማድረግ እየተሰናዳ የሚገኘው ሳፋሪኮም ኢትዮጵያ ከታላቁ ሩጫ ጋር አብሮ ለመስራት የሚያስችለውን ስምምነት ማድረጉ ተነገረ። አዲሱ የቴሌኮም ተቋም በሚያዝያ ወር የሚካሄደው ቅድሚያ ለሴቶች የ5 ኪሎ ሜትር ውድድር የስያሜ ስፖንሰር መሆኑ ተበስሯል። ሳፋሪኮም ኢትዮጵያ ለ19ኛ ጊዜ የሚካሄደው ሩጫ የስያሜ ስፖንሰር በመሆኑ ደስ ተሰኝቻለሁ ብሏል። የታላቁ ሩጫ ዋና ስራ አስፈጻሚ ዳግማዊት አማረ ከስምምነቱ በኋላ የዘንድሮው ቅድሚያ ለሴቶች የ5 ኪሎ ሜትር ሩጫ 10,000 ተሳታፊዎች እንደሚኖሩት ተናግረዋል። ትናንት ምሽት ፍጻሜውን ባገኘው 33ኛው የአፍሪካ ዋንጫ ላይ ተሳታፊ የነበረው የኢትዮጵያ ብሔራዊ ቡድን በጥልቀት መገምገሙ ተሰምቷል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስኪያጅ ኮሚቴ አባላት በተገኙበት የግምገማ መድረክ ብሔራዊ ቡድኑ በአፍሪካ ዋንጫው በነበረው ተሳትፎና ባስመዘገበው ውጤት እንዲሁም ተዛማጅ ጉዳዮች ላይ አሰልጣኞቹ በተገኙበት ረዘም ያለ ሰዓት ወስደው ተገምግመዋል ተብሏል። ግምገማውን ተከትሎ የእግር ኳስ ፌዴሬሽኑ የመጨረሻ ያለውን ውሳኔ ያሳልፋል ተብሎ እንደሚጠበቅ እየወጡ ያሉ መረጃዎች ያመለክታሉ። የቤትኪንግ የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ሊጠናቀቅ የ4 ሳምንት ጨዋታዎች ብቻ ቀርተውታል። 16 ክለቦች እየተፎካከሩ የሚገኙበት የቤትኪንግ የኢትዮጵያ ፕሪሚየር ሊግ በትናንትናው ዕለት የ11ኛ ሳምንት መርሃ ግብሩን ካጠናቀቀ በኋላ ነው የመጀመሪያ ዙር ወደ መጨረሻው ምዕራፍ ላይ ደርሷል የተባለው። በሊጉ ተወዳዳሪ የነበሩት ክለቦች በሁለት ዙር 30 ጨዋታዎችን በማድረግ ግዴታ ያለባቸው ሲሆን አሁን ላይ የ19 ሳምንታት ጨዋታ ከፊት ለፊታቸው የሚጠብቃቸው ይሆናል። ሊጉ ከ2 ቀናት እረፍት በኋላ ወደ ውድድር ይመለሳል። ከኢትዮጵያ ውጭ ወደ ተሰሙ የስፖርት ወሬዎች ስናልፍ የካሜሩን ብሔራዊ ቡድን ከ1972 በኋላ የመጀመሪያውን የአፍሪካ ዋንጫ የነሐስ ሜዳሊያ ማጥለቁ ተረጋግጧል። የካሜሩን ብሔራዊ ቡድን ለደረጃ በተካሄደው ጨዋታ በቡርኪና ፋሶ ከ3-0 መመራት ተነስቶ አቻ ሆኗል። በመጨረሻም በመለያ ምት 5-3 አሸንፎ ለነሐስ ሜዳሊያ በቅቷል። ካሜሩን ለደረጃ በተካሄደ ጨዋታ የማታ ማታ ያገኘችው ድል ለሁለተኛ ጊዜ የነሐስ ሜዳሊያ ያጠለቀችበትን ያለፈ ታሪክ ለመስራት ከ50 ዓመታት በኋላ ደግመዋለች ተብሏል። አዲሱ የኤቨርተን አሰልጣኝ ፍራንክ ላምፓርድ ለቡድኑ ተጫዋቾች የማልደራደርባቸው ናቸው ያላቸውን መመሪያዎች እስከ ነቅጣታቸው ይፋ አድርጓል። ውሳኔው በትልቁ መነጋገሪያ ሆኗልም ተብሏል። በልምምድም ሆነ በጨዋታ ወቅት የሚያረፍድ ተጫዋች ውርድ ከራሴ ብሏል ላምፓርድ። 12 የሚያስቀጡ ጥፋቶች በማለት ለተጫዋቾቹ እንዲደርሱለት ከተደረጉት መመሪያዎች መካከል ዘግይቶ ልምምድ መቀላቀል 20,000 ፓውንድ የሚያስቀጣ መሆኑ በሰፊው እየተነገረ ነው። በትናንትናው ዕለት ፍጻሜውን ባገኘው 33ኛው የአፍሪካ ዋንጫ እስከ ጥሎ ማለፉ የተጓዘችው ደቡብ አፍሪካዊቷ ሀገር ማላዊ ተጫዋቾቿን ከፍ አድርጋ አመስግናለች ተባለ። የሚገርመው ነገር ለተጫዋቾቹ የምስጋና ጉርሻውን የሰጡት መኖሪያቸውን አሜሪካ ያደረጉ ዳያስፖራዎች ገንዘብ አዋጥተው ነው ተብሏል። መኖሪያቸውን በአሜሪካ የተለያዩ ግዛቶች ያደረጉት የሀገሬው ተወላጆች በነፍስ ወከፍ ለእያንዳንዱ ተጫዋች 95,000 የማላዊ ገንዘብ ማበርከታቸው ተነግሯል።
ፈረንሳዊው አጥቂ ካሪም ቤንዜማ ያለፈው ዓመት 2021 የእኔ እጅግ ምርጡ ዓመት ነበር ሲል ተናግሯል። በጨዋታ ዘመኔ በርካታ ጎሎችን ያስቆጠርሁበትና ማቀበል የቻልሁበት በመሆኑ ዓመቱን የተለየ ያደርገዋል ብሏል ቤንዜማ። ይህንን የተናገረው የማድሪድ የስፖርት ፕሬስ ማህበር የዓመቱ ምርጥ ብሎ ሽልማት ካበረከተለት በኋላ ነው ተብሏል። በማድሪድ ቤት ሁልጊዜም በምንሳተፍባቸው ውድድሮች አሸናፊ ሆኖ ዋንጫ ማንሳት መለያችን በመሆኑ እንፋለማለን ብሏል ካሪም ቤንዜማ። ማንቸስተር ዩናይትድ ከዘንድሮው የኤፍኤ ካፕ ውጪ በመሆኑ ጀርመናዊውን አሰልጣኝ ራልፍ ራንግኒክ በከባድ ጫና ውስጥ ወድቀዋል ተባለ። ማንቸስተር ዩናይትድ ባለፈው አርብ ምሽት በመለያ ምት በሚድልስብራህ ተሸንፎ ከውድድሩ ውጪ ሆኗል። ወሳኙን ኳስ ያቀበለ የሳተው ኤላንጋ ውግዘት ቢበዛበትም ማንቸስተር ዩናይትድ በኤፍኤ ካፕ የ151 ዓመታት ታሪክ አንድም ጊዜ ተጋጣሚዎቹን በፍጹም ቅጣት ምት አሸንፎ ካለማለፉ አንጻር አዲስ ነገር ባለመሆኑ ተጫዋቹን ለቀቅ አድርጉት እየተባለ ነው። የስፔኗ ካታላን ክለብ ባርሰሎና ከቀጣዩ የውድድር ዓመት አንስቶ አዲስ የማሊያ ላይ ስፖንሰር እንደሚኖረው ተነገረ። አሁን ላይ ከፍ ያለ ድርድር ከአዲሱ የማሊያ ስፖንሰር ስፖቲፋይ ጋር እየተደረገ መሆኑን እንዲያውም በዛሬው ዕለት የስምምነቱ መጨረሻ ይፋ እንደሚደረግ ተነግሯል። ራኩተንን ተክቶ አዲሱ የክለቡ የማሊያ ስፖንሰር የሚሆነው ግዙፉ ካምፓኒ ስፖቲፋይ ለ5 ዓመታት 340 ሚሊዮን ዩሮ፣ በዓመት ደግሞ 70 ሚሊዮን ዩሮ እንደሚከፍል መረጃው ያመለክታል። ለፈረንሳዩ ሊል በአማካይ ስፍራ የሚጫወተው ቤንጃሚን አንድሬ በሰጠው መግለጫ ሊዮኔል ሜሲ ሩጫውን ጨርሷል የምትሉ ከሆነ ተሳስታችኋል ብሏል። ረዥሙን የጨዋታ ዘመኑን ለባርሴሎና በመጫወት ያሳለፈው ሊዮኔል ሜሲ ከውድድር ዓመቱ መጀመሪያ አንስቶ ለፓሪዚያኑ ክለብ መጫወት የጀመረ ቢሆንም ፈተና በዝቶበት ለመላመድ ብዙ መቸገሩ ተነግሯል። ሆኖም ሊዮኔል ሜሲ ችግሩ ለጊዜው ነው፣ እየተላመደ ሲመጣ ታሪክ መስራት ይጀምራል ብሏል ቤንጃሚን አንድሬ። ሰሞኑን በኮቪድ-19 መጠቃታቸው የተነገረላቸው ጀርመናዊው የቼልሲ አሰልጣኝ ቶማስ ቱኸል ግዙፉን የፊት መስመር ተሰላፊ ሮሜሎ ሉካኩ የሚተካላቸው ጎበዝ አጥቂ በስፋት በማፈላለግ ስራ ተጠምደዋል ተባለ። በርካታ አማራጮችን በተለያዩ የአውሮፓ ሊጎች እየተመለከቱ መሆናቸውና በዝውውር እቅዳቸው ውስጥ ማካተታቸውም ተነግሯል። ክረምት ላይ በሚኖረው የዝውውር መስኮት ከፍተኛውን ወጪ የሚያወጡት ለአዲስ አጥቂ ነውም ተብሏል። ባለፈው ወር በተሸኘው አሮጌው የፈረንጆቹ ዓመት 2021 በማሊያ ሽያጭ የጀርመኑን ታላቅ ክለብ ባየር ሙኒክ የሚስተካከል አንድም ክለብ አልተገኘም ተባለ። የባቫሪያኑ ክለብ ባለፉት 12 ወራት ብቻ 3.25 ሚሊዮን ዩሮ ማግኘቱ ይፋ ሆኗል። ሪያል ማድሪድ 2.45 ሚሊዮን ዩሮ በማግኘት ሁለተኛ ደረጃ ላይ ተቀምጧል። የእንግሊዙ ሊቨርፑልም እንዲሁ በ2.45 ሚሊዮን ዩሮ ሶስተኛ ላይ ተቀምጦ የምንጊዜም ባላንጣውን ማንቸስተር ዩናይትድ አስከትሏል። ከጀርመናውያን ተጫዋቾች ብዛት ያላቸው ዋንጫዎችን በማንሳት ተወዳዳሪ የለውም የሚባልለት ቶማስ ሙለር በርካታ ፈላጊዎች ካሉት ኤርሊንግ ብራውት ሃላንድ ጋር ለአንድ ክለብ አብሮ መጫወት ፍላጎት የለውም ተባለ። በዚህም የተነሳ ሃላንድ ወደ አሊያንዝ አሬና አያመራም ተብሏል። የሃላንድ አድናቂ እንዳልሆነ የተነገረለት ቶማስ ሙለር በአስገራሚ አስተያየቱ ለሃላንድ የጎል ኳስ ከማቀበል ይልቅ ፈረስና ጥንቸሎቼን ይዤ ጥሩ አድርጌ መመገብን እመርጣለሁ ብሏል። በመጨረሻም ትናንት ምሽት ፍጻሜውን ባገኘው የ33ኛው የአፍሪካ ዋንጫ ምክንያት ለግብጽ ብሔራዊ ቡድን 10 ተጫዋቾችን ያዋጣው ትልቁ የግብጽ ክለብ አልአህሊ ለዓለም ክለቦች ግማሽ ፍጻሜ ማለፉን አረጋግጧል። በተባበረችው አረብ ኤሚሬትስ በሚካሄደው የ2021 የዓለም ክለቦች ውድድር የባለፈው የአውሮፓ ሻምፒየንስ ሊግ ባለድሉ የእንግሊዙ ቼልሲን ጨምሮ የሰሜንና መካከለኛው አሜሪካ፣ የደቡብ አሜሪካ፣ የኤስያ፣ ኦሽኒያ አህጉራዊ ክለብ ውድድር አሸናፊዎች ይካፈሉበታል። የግብፁ አልአህሊ ትናንትና የሜክሲኮን ሞንቴሪ ክለብ 1-0 በማሸነፍ በግማሽ ፍጻሜው የብራዚሉን ፓልሜራስ ለመግጠም ተሰናድቷል።